ስሜ ደሳለኝ ቴጋ ይባላለሁ። ላለፉት አመታት የተተከሉ ችግኞች የጽድቀትና በአሁኑ በስድስተኛ ዙር ላይ የተጀመረው የችግኝ ተከላና የጉድጓድ ችግኝ ተከላ የሚሆኑ ጉድጓድ ዝግጅት አሁን በየብሎኩ በየቀጠና እየተካሄደ ስለሆነ አሁንም ከሰዓትም ጠዋትም ስራዎች በትክክል እየሄደበት ያለበት ሁኔታ አለኝ። በየተቋማት የተሰጠበት ተቋማት በእቅዱ ልክ ላይ ስራ ማስራት ጥረት ማድረግ ሁኔታዎች አሉ። በዛው ልክ ላይ ደግሞ በስፖንሰር በተለይ ተቋማት ላይ በራሳቸው ተነሳሽነት የስድስተኛ ዙር አረንጓዴ አሻራ መርሃ ግብር ሁሉም በየፊናው ችግኝ እየተተከለ ጉድጓድ እየቆፈሩ ያለበት ሁኔታ አለ። እኛም ከወረዳ አጠቃላይ አመራር ከአስተባባሪዎች ጋር ጋራ ሆነን ሁሉም ቀጠናዎች ላይ ሁሉም ብሎኮች ላይ የተተከለ ችግኝ የተቆፈረ ጉድጓድ እያየን ያለበት ሁኔታ አለ። በዚህ ልክ ከሆነ የህዝቡ ግንዛቤ ደረጃ ላይ ያለው ሁኔታ በጣም ጥሩ ነው። ተነሳሽነትም አለ። አሁን እዚህ ወጣት ማዕከል ላይ በአንድ ማዕከል የገባው ችግኝ ከ80,000 በላይ ችግኞች የገባበት ሁኔታ ስለሆነ ይሄ በአይነት በዝርያ አይነት ልክ ላይ የገባበት ሁኔታ አለ። የውበት ዛፍ አለ፣ የጥላ ዛፍ አለ፣ የፍራፍሬ ዛፍ አለ። እነሱ ሁሉ ፍራፍሬ የተለያየ ተቋማት፣ ትምህርት ቤት፣ ወጣት ማዕከል፣ የህብረተሰብ ግቢ ውስጥ ላይ ለመተከል እየሰጠ ያለበት ሁኔታ አለ። የጥላ ዛፍና የውበት ዛፎች በአንድ ማዕከል በንቅናቄና በአንድ ጀንበር ለማስተከል ዝግጅቱ አድርገን ያስቀመጠበት ሁኔታ አለ። በዛው ልክ ላይ ደግሞ ሁሉም ህብረተሰቡ የንቅናቄ ሁኔታዎች በተመለከተ ሁሉም ህብረተሰቡ ንቅናቄ ሚኒ ንቅናቄ የማድረግ ሁኔታዎች አሉ። የጉድጓድ ዝግጅት ምዕራፍ ማጠቃለያ አካባቢ ስለሆነ አሁን ጎን ለጎን ችግኝ ተከላ መርሃ ግብር የተጀመረበት ሁኔታ አለ። ሁሉም ህብረተሰቡ እየተከለበት ያለበት ሁኔታ አለ። ይሄ ተከላው ተጠናክሮ እስከ ሐምሌ መጨረሻ ድረስ ተጠናክሮ እንደሚቀጥል ህብረተሰቡም፣ አመራሩን፣ ምክር ቤቱን የተለየ ባለድርሻ አካላት ድጋፍና ድጋፍ ያስፈልጋል። ይሄ በአንድና በሁለት ተቋም ውስጥ ላይ የሚሆኑ ነገሮች ሳይሆን ሀገራዊና ዓለም አቀፋዊ አጀንዳ ስለሆነ በተጠናከረና በተቀናጀ ልክ ላይ ስራ ለማስራት ጥረት ያደረገበት ሁኔታ አለና በዚሁ ልክ ስፖንሰርም ሁኔታዎች እየገቡ ያለበት ሁኔታ አለ። አሁንም በዛው ልክ ላይ ይቀጥላል የሚል ሀሳብ አለ።